ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንዲሁም ሙስሊም እህቶቼ ወንድሞቼ እንደምን አላችሁ? ወላሂ ዛሬ ማለት ነው የመጣሁት ወላሂ በጣም ተናድጄና በጣም ተሰምቶኝ ነው ማለት ነው። እየሆነ ያለው ነገር ምንድን ነው? ቆይማ ሁላችሁም አንድ አርቲስት ሞተ ያኔ ሁላችሁም okay ድምጽ ሆናችሁ ለማን ነው የምትጮሁት? ለማንም ይሄን ሰው እኮ አላህ ነው የገደለው። ነገር ግን ወለጋ ላይ በአፈሙዝ ህፃን፣ አዛውንት፣ እናት፣ አባት እየተጨፈጨፉ በአንድ ቀን ስንት ሬሳ እየወደቀ ትንፍሽ የሚል ሚዲያ የለም። አሀ ሰው አዲስ አበባ ሲሞት ሰው ነው፣ ለምን ይሞታል? አላህ እኮ ነው ለዚሁም የገደለ ይሄንን አርቲስት። ወደ አላህ ነው ያኔ ወደ ፈጣሪው ነው የሄደው። አላህ ነው ነፍሱን የወሰዳት። ሰው አፈሙዝ ደቅኖበት አይደለም የሞተው። እሺ ስለዚህም አውሩ፣ ችግር የለብኝም። እኔ ግን ወለጋ ላይ በዚህ ሰዓት እስከዚህ ሰዓት ድረስ እየተጨፈጨፉ ላሉ ወገኖች ድምጽ መሆን እንዴት አቃተን? ሚዲያ ያለን ሁላችንም እንዴ! እናንተ ቤተሰብ የላችሁም? እናንተ ልጆች የላችሁም? እናት የላችሁም? እናት እንደዚህ አንጀቷ እየተረገጠ፣ ልጆቿ ፊቷ እየተገደሉ፣ እርጉዝ ተቀዳ ልጇ ሽሏ እየወጣ እንዴት አስቻላችሁ የኢትዮጵያ ሕዝቦች? ወለጋ ላይ እኮ ህዝብ አለቀ። መንግስትማ ተውት ረስቷል። ሲጀመር እሱ ከመንግስት ጀምሮ ራሱ ትናንትና ምንድን ነው የፖስተው? አርቲስቱ ስለሞተ በፔጁ ላይ ፖስቷል። ዛሬ ላይ ግን ስንት ንጹሃን አልቀው የተናገረው ነገር የለም። እሺ የአርቲስት ለሀገሩ ብዙ መስዋዕትነት ስለከፈለ ነው ልትሉኝ ትችላላችሁ። It's okay፣ ችግር የለብኝም። ነገር ግን እዛ ወለጋ ላይ የሚቀጠፉ ህፃናቶች ነገ ለሀገራቸው አድገው ብዙ መስራት የሚችሉ አይደሉም? ብዙ ተስፋ ያላቸው አይደሉም? ኢትዮጵያን ተረካቢ አይደሉም? ብዙ መስራት የሚችሉ አይደሉም? ለምንድን ነው ቆይ ምንድን እየሆነ ያለው? ትግሬ ላይ ሂዶ ንጹሃን እያለበት ሂዶ ይጨፈጭፋል በእንትን። እዛ ግን ፊት ለፊት ታጥቀው የመጡትን አይነካም መንግስት ራሱ ማለት ነው። እኛ ለኢትዮጵያ ሕዝብ ምንም የጠቀመን ነገር የለም። ለፖለቲካቸው ሲሉ ሚስኪኑን ሕዝብ ከወዲያ ከወዲህ ያጋድሉታል፣ ያባሉታል እንጂ እኔ ማንም እናት የማንም ብሔር እናት እንድትሞት አልፈልግም። ምንም በቃ እኔ እንጃ ወላሂ ዛሬ ማለት ነው ምለው እስከሚጠፋብኝ ድረስ በጣም ተሰምቶኛል። ያየሁትን ቪዲዮ አይቼ በጣም አልቅሻለሁ። በጣም ነው የሚያሳዝነው። እስኪ ሁላችንም እንጩህ፣ ድምጽ እንሆናችሁ። በትዊተር ላይ ሁላችሁም ድምጽ ሁኑ። ወለጋ ላይ እኮ አለቁ ወገኖቻችን በሚያሳዝን ሁኔታ ህፃናቶች። ከዛ እንኳን እንገደላለን ብለው የተረፉት እንኳን አምልጠው የወጡት እንኳን still እስካሁን ድረስ የሚበሉትና የሚጠጡት ራሱ የላቸውም። በራብ በራብ እየተቆራፈዱ ነው። እንደውም እዛ ሆነን ሞተን ቢሆን ይሻለን ነበር እያሉ ነው ማለት ነው። ላ ሐውላ ወላ ቁወተ ኢላ ወላሂ በጣም ነው የሚሰማው። በጣም እስኪ እንደ ሰው አስቡላችሁ። እናንተ ዛሬ ላይ ሰላም ስለሆናችሁ ነው። እሺ ነገ ጧት ሀገራችን ወዴት እየሄደ ነው? ነገ ጧት እኛም ላይ ይደርሳል። ለዚህ አላህ ለወሰደው አርቲስት ድምጽ እንደሆናችሁ ሁሉ እስኪ ለወለጋ ህዝብ በመቶ በሺ የሚቆጠር ህዝብ እየታረደ እስኪ ድምጽ ሁኑ። መንግስት መፍትሄ ማምጣት አልቻለም። እዛ ላይ ችግር ማን እንደሚያደርስ እንኳን ግልጽ እስከማይሆን ድረስ ማለት ነው። ችግር የደረሰባቸው ሰዎች ኦነግ ሸኔ ነው እያረደን ያለው እያሉ ችግር ከደረሰበት ሰው በላይ ማንን ልናምን ትፈልጋላችሁ? እዚህ መታችሁ አራ አማራ ራሱ ነው የገደለው፣ ኦሮሞ ነው የገደለው እያላችሁ እየተመኛኛችሁ ንጹህን ህዝቡ የምትጨርሱት ለሐውላ ወላሂ እንጃ። በዛ አይነት እንጃ በቃ እሳት እንዳይወርድብን ምድሪቱ እንዳትገለበጥብን እፈራለሁ። ህፃናቶች እናት በምን በምን ወንጀሏ ነው እንደዚህ የምትደረገው? ላ ሐውላ ወላ ቁወተ ኢላ ቢላሂ አልዓዚም። ያ ረቢ አላህ ላሁመ አንተ ሰላም ከሰላም ያ አላህ ሰላም አምጣልን። ሁላችሁም በዱዓም በምንችለው አቅም በምንችለው እዚህ ዱንያ ላይ የምንችለውን ነገር እናድርግ። ሁሉንም አላህ ነው የሚያግዘን። አላህ ነው ሁሉንም ማድረግ የሚችለው። አላህ ይገዘን። ነገር ግን ደግሞ እኛም ምንድን ነው ያደረግነው? የወለጋ ንጹሐን ሲገደሉ እኔ ምን አድርጌያለሁ የሚለውን ሁላችንም ራሳችንን ጠይቅ። በተለይ ሚዲያ ያላችሁ ለብራችሁና ለሆዳችሁ ስትሉ አርቲስት ስለሞተ አርቲስት ብላችሁ ስለጻፋችሁ ስለሚታይላችሁ ታቦቀቡቃላችሁ። የወለጋ ንጹሐን ግን አዲ ሰው አይደሉም። የአዲስ አበባ ሰው ሲሞት ሰው ነው፣ ድምጽ ይኮንለታል።
የወለጋ ህፃናቶች ግን ሲያልቁ ችግር የለውም ዝም ትላላችሁ። መንግስትማ እንደሆኑ ትቶታል። ምክንያቱም ባለፈ ራሱ ያ ሁሉ ህዝብ ሲያልቅ ወለጋ ላይ ምንድን ነው ኦነግ ሸኔን እንትን እያልኩ ነው ብሎ ነበር፣ እየተዋጋው ነው ብሎ ግን ምንም ያመጣው ለውጥ የለም። ይኸው ዛሬም ተጨፍጭፈዋል። በጣም ብዙ ህዝብ ዛሬ ተጨፍጭፏል። ትናንትና ተጨፍጭፏል። ወላሂ በጣም ልብ ይሰብራል። በጣም እኔ እንጃ ሀገር ኢትዮጵያ የምትባል ሀገር እስከምጠላት ድረስ ማለት ነው።
ወንድሞች እዛው ቀርተዋል። ሀገር የለም። እኔ የምበላው አጥቻለሁ። ወገን የለንም፣ ብቻችንን እና ምኝታ የምንተኛበት ጭቃ ነው፣ ጨቃጨቄ ነው። ባዶችንን አዲስ ነገር የለን። እርዳታ እንፈልጋለን። ልብስ የለንም፣ መኝታ የለንም፣ ባዶችንን ነን እኛ። ቦታ እንፈልጋለን፣ ወገን የለንም። እኛስ
ወለጋ ነው።
ወለጋ ነው። አሁንማ ወለጋ ነው። መጀመሪያ የተወለድኩበት ነው።
ከወሎ መቼ ሄዱ?
ወለጋ በኃይለ ስላሴ ነው የሄድኩት።
በኃይለ ስላሴ።
አዎ፣ በኃይለ ስላሴ ሄደን
እስኪ እዛ ያለውን ጉዳይ አስረዷቸው። እንዴት ነበረ እዛ?
ጫካው መንጥረን ምንም የኛ ሰው የለም ነበር። በኃይለ ስላሴ ነው የገባ ነው። ጫካውን መጀመሪያ መንጥረን ይሄን ያህል ዓመተ ምህረት ኖርነ። አሁን በቃ እንግዲህ ከሌላ መጡ ብለው አብረው የኖር ናቸው። ተዋልደን ተዛምደን አብረን አድርገን እንትን ብለን ተዋልደን አሁን አምስት የወለደ ያለ ከኛ አምስት ወልዶ እናቲቱን አባረሩ። ልጆቻቸውን ያዙ እነሱ።
እናቲቱ ምንድን ናት? ለምን
ወሎ ሁና አማራ ሁና አማራ ናት። ልጆቹ እዛው ቀሩ፣ እሷን አባረሩ። ያሉትን እርድ የቀሩትን ወደኛ ሉሃችንን አምልጠን ወደዚህ መጣን፣ ወደ አማራ።
ልጆቹን ያረሯቸው?
አዎ፣ እርጉዞቹን ቅዲድ እሱልም ብዲድ። አዎ፣ በጣም ጨካኝ ናቸው።
መስጊድ።